ሰላም ጤና ይስጥልኝ። ካሳሁን ነኝ። በሶስት የተለያዩ ጉዳዮች ላይ ሪፖርቴን አቀርባለሁ። የፍራንስ ኢኮኖሚ ከየት ወደ የት እየሄደ ነው? የቻይና የባቡር ፈጠራ ምን ላይ ደርሷል? ሌላው ሲሶር የምትባል የግሪክ ከተማ ላይ እስራኤላውያኖች ለጉብኝት መጥተው ነበር። የግል መርከባቸውን ይዘው፣ ትልቅ መርከብ ምን ደረሰባቸው? እነዚህን እናያለን። አሁን በደረሰን ሪፖርት ፈረንሳይ የኢኮኖሚ ግሽፈት ውስጥ ገብታለች፣ ገብታለች ሳይሆን ተዘፍቃለች ቢባል ሊገልጸው የሚችል ይመስለኛል። 3.8 ትሪሊየን ዶላር ዕዳ አለባት። በእያንዳንዱ ሰከንድ 6000 ዶላር interest rate አለው፣ ወለድ ትከፍላለች ማለት ነው። ይህ በጣም አስጨናቂ ነገር ነው። የፈረንሳይ ጠቅላይ ሚኒስቴር ፍራንሷ ሜሩ በጭንቀት አንድ የገለጹት ነገር ሀገራችን በሞት አፋፍ ላይ ነች፣ ኢኮኖሚያ በጣም እየተናጋ ነው። ስለዚህ ይህን ነገር ለማስተካከል ሁለት የበዓል ህዝባዊ በዓላትን መሰረዝ አለብን። የታክስ የእፎይታ ጊዜን completely ማቆም አለብን። ሌላው ለ civil servant ይሄ ኢንስቲትዩት ለተለያየ ማህበራት፣ እንደ ሰራተኛ፣ እንደ መምህራን ማህበር፣ የተለያዩ ማህበራት፣ የሰብአዊ ማህበራት የተለያዩ በእነዚህ ነገሮች ላይ በተወሰኑት ላይ completely የኢኮኖሚ ድጎማውን ማቆም መቻል አለብን። ምክንያቱም የፈረንሳይ ኢኮኖሚ ሊሸከመው ከሚችለው በላይ ነው እያሉ ነው። በዚህ ነገር ላይ ጊዜያዊ የድምፅ ማሰባሰብ ተደርጎ ነበረ እና ከአራቱ ሰው ሶስቱ የ public holiday ን ይቅር፣ ይሄ ሁለቱ የ public holiday ይሰረዝ የተባለው ነገር በፍጹም ሊታሰብ የማይችል ነው ብለዋል። ያው ፈረንሳይ እንደምትታወቀው በወይን፣ በ cheese፣ በፋሽን የምትታወቅና ይሄ title የእሷ የሆነ ሀገር ነች። በስራ ግን ብዙ ባህል የላቸውም ፈረንሳዮች። ምክንያቱም ትንሽ ሰዓት ሰርተው በመዝናናት ነው የሚታወቁት። በሳምንት 30.8 ሰዓት ነው የሚሰሩት። በብዙ የአውሮፓ ሀገሮች በሳምንት ቢያንስ 35 ሰዓት ነው የሚሰራው። ለምሳሌ በአሜሪካ በሳምንት 36.1 ሰዓት ሲሰራ፣ በቻይና 44.8 ሰዓት ይሰራል። በህንድ 45.8 ሰዓት ይሰራል በሳምንት። ወደ ፈረንሳይ ስንመለስ እንግዲህ 30 ሰዓት ነው የሚሰሩት። ሌላውን ሰዓት ወይን እየጠጡ፣ cheese እየቆረጡ ህይወትን enjoy ነው የሚያደርጉት። ይቺ ነገር እንድትነካባቸው አልፈለጉም። ግን የሀገሪቷ መሪዎች ግን ሁኔታውን እያዩት ስለሆነ በጣም አሳሳቢ ደረጃ ላይ እንደደረሱ address እያደረጉ ነው። ይሄ ነገር ከምን መጣ? ሌላ አይደለም። በአፍሪካ ሲዘንብ የነበረው የ resource ምንጭ እየተቋረጠ ነው። በቅርቡ እንኳ ከዚህ በፊት በዜና ላይ እንደዘገብኩት ሳህል ሀገሮች completely ከፈረንሳይ ጋር ያላቸውን የኢኮኖሚም የፖለቲካም የ military ም ግንኙነት cut off አድርገዋል። እነዚህ ሳህል ሀገሮች ይሄ ከፍተኛ ቀውስ ነው ያደረሰባቸው። በአንድ ዘገባዬ ላይም ደግሞ የምታስታውሱ ከሆነ የፈረንሳይ መሪ ዣክ ሲራክ ፈረንሳይ ከአፍሪካ ከወጣች third world country ትሆናለች ያሉትን አሁን እዚህ ላይ ልታስታውሱ ይገባል። እና የዚህ የፈረንሳይ ኢኮኖሚ ምን ያህል በአፍሪካ ላይ depend እንደሆነ፣ ምን ያህል አፍሪካን ሲቦጠብጡ እንደሆነ፣ ሌሎቹም አሁን እንግዲህ በተለያየ ዘዴ እየቦጠቦጡ ነው። እና ይህንን ነገር አፍሪካውያኖች ቆም ብሎ የሚያዩበት ሰዓት ነው ማለት ነው። የሳህል ሀገሮችን ሞዴልነት ሊከተሉ የሚገባበት ጊዜ አሁን ነው ብዬ ማሳሰብ እወዳለሁ። ሌላው ሲሶር የምትባል የግሪክ ከተማ ላይ Jew ዎችን የጫነች፣ እስራኤላውያኖችን የጫነች መርከብ ለጉብኝት መጥታ ነበር። ሲሶር በጣም ውብ ከተማ ነች እና የ tourist destination ነች። እነዚህ የእስራኤል oligarch ሊጎበኙ ሲመጡ የሲሶር ሕዝብ፣ የግሪክ ሕዝብ በሲሶር የሚገኝ ግልብጥ ብሎ ወጥቶ "Stop genocide, free Palestine" የሚለውን መፈክር እያሰሙ መርከቡ ሲጠጋ ወደ ወደቡ completely ተቃውሟቸውን አሰሙ። ህዝቡ ግልብጥ ብሎ ነው የወጣው። እስራኤላውያኖችም ወደዛች ምድር ሊረግጡ እንደማይችሉ አወቁ። መርከባቸው ወደ ሳይፕረስ እየተመለሰች ነው እና ሳይፕረስ ላይ ተመሳሳይ ተቃውሞ ይደርስባቸዋል ተብሎ ይጠበቃል። ምክንያቱም የ genocide ተባባሪ ናቸው። በቅርቡ ቤልጅየም ላይ ሁለት የእስራኤል ወታደሮች ተይዘው በ genocide ሊከሰሱ ነው። እነዛ ወታደሮች ለጉብኝት ነበር የመጡት፣ ግን በፊልም recorded ስለሆነ ፍልስጤማውያኖችን በ sniper ሲገሉ የሚያሳይ document ስለተያዘ ወደ ፍርድ ቤት በቅርቡ ይቀርባሉ ተብሎ እየተጠበቀ ነው። እንግዲህ አሁን ለእስራኤላውያኖች ቀኑ እየመሸ ነው። በሰፈሩት ቀንና የሚሰፈሩበት ሰዓት ደርሷል ማለት ነው። ያ ትልቅ ዜና ነው። ወደ ቻይና የባቡርና ቴክኖሎጂ ስመለስ record የሰበረ ስራ ሰርታለች። በሰዓት 600 ኪሎ ሜትር የሚጓዝ ባቡር ሰርታ የ future ኡን ቴክኖሎጂ present time deliver አድርጋለች። እና ይህ ትራንስፖርት፣ የባቡር ትራንስፖርት ግልጋሎት መስጠት ጀምሯል ማለት ነው። ይህ ማለት እንግዲህ አሁን ለምሳሌ ከሻንጋይ እስከ ቤጂንግ 1200 ኪሎ ሜትር ነው። ይህን 1200 ኪሎ ሜትር 2 ሰዓት ተኩል ነው የሚፈጅበት። ይህ ጉዞ እንግዲህ ከለንደን ወይ እስከ ቤልጂየም ያለውን በ2 ሰዓት ተኩል ያልቃል ማለት ነው። ያ ማለት ቁጭ ብሎ አንድ ሰው አንድ ፊልም ተመልክቶ የሚጨርስበት ሰዓት ላይ አንድ ባቡር በዚህ ያህል ፍጥነት ከአንድ ቦታ ተነስቶ ወደ ሌላ፣ ከአንድ ሀገር ተነስቶ ወደ ሌላ ሀገር ይደርሳል ማለት ነው። ይሄ እጅግ breakthrough ነው። ከዚህ በፊት የጃፓን ሳይንቲስት አንድ መኪና በሰዓት ከ400 ኪሎ ሜትር በላይ ከሄደ መብረር ይጀምራል ብሎ ነበር። ይህም ባቡር እንደዛ ነው። ልክ ከተወሰነ ኪሎ ሜትር በኋላ immediately መንሳፈፍ ይጀምራል። ያንን የሚያንሳፍፈው ደግሞ super conductor magnetic force ነው ሀዲዱ ላይ ያለ። ከዛ በኋላ ባቡሩና ሀዲዱ አይገናኙም። Just በሀዲዱ ላይ የሚሄድ ይመስላል እንጂ ከሀዲዱ ጋር አይገናኝም። ያ ፍጥነት እንዲንሳፈፍ ያደርገዋል። በጉዞ ላይ ምንም አይነት መንገጫገጭ ስለማይደርስ አድካሚም አይደለም። በጣም safe የሆነ ጉዞ ነው። ግን ያው እንደ ጀት ነው የሚወረወረው ማለት ነው። ይህንን ሳይንስና ቴክኖሎጂ በባቡር ጉዞ ላይ ቻይና እንግዲህ ሪኮርዱን ሰብራለች። ለዛሬ ያለኝ ዜና ይሄ ነው። አመሰግናለሁ። መልካም ቀን ለሁላችሁ እመኛለሁ።